አንዳንድ ሰዎች መግቢያው አላቸው፣ ጥሩ ነው፣ መኖሪያ ግን የላቸውም። አንዳንዴ እንዲያውም ሰዎች ይቺ ልጅ እኮ በጣም ጥሩ ነበረች ወይንም ይሄ ልጅ እኮ በጣም ጥሩ ነበረ መጀመሪያ ላይ፣ በኋላ ግን ተቀየረብኝ ይላሉ። No፣ ተቀይሮ አይደለም፣ አንቺን ለማግኘት ጥሩ ሆኖ ነው። አንቺን ካገኘሽ በኋላ ግን comfortable ሲሆን፣ system ውስጥ ካስገባሽ በኋላ የሚፈልገው ክልል ውስጥ ካስገባሽ በኋላ ግን ራሱን መሆን ይጀምራል። ዘማሪዋ እኮ እንዳለችው ነው፣ ያለ ምክንያት ወደህ በምክንያት አትጠላኝም አለችው። እውነቷን ነው። ያለ ምክንያት ከወደደን ምንም አይነት ምክንያት ለሱ እኛን ለመጥላት የሚያገኝበት ምክንያት አይኖረውም ማለት ነው። ማለትም እኛ እኮ መጥፋት ስለማይገባን ሳይሆን ያልጠፋነው የእግዚአብሔር ፍቅር ታማኝ ስለሆነ፣ የእግዚአብሔር ፍቅር ማለዳ ማለዳ አዲስ ስለሆነ፣ እንደገና ደግሞ ርኅራሄው ስለማያልቅ ነው እኛ ያልጠፋነው። አንደኛው ነገር እየበሉ እየጠጡ ዝም የጋን ወንድም እንደሚባለው የሰርግ ቤት ዘፈን ስለሚሆን ነው። ይሄ ሁሉ ተደርጎልን እግዚአብሔር እንዲህ ራስ ወዳድነትና ራስን መውደድ ይለያያሉ። Selfish መሆንና positive የሆነ self love ወይንም ደግሞ ራስን በጤነኛ መንገድ መውደድና ራስ ወዳድ መሆንና የሁሉ ነገር center ራስን ማድረግ። ሰላም፣ እንዴት ናችሁ? ዛሬ ደግሞ ፍቅር ምንድን ነው በሚለው ርዕስ ክፍል 4ን እና የመጨረሻው ክፍል ነው ብዬ አስባለሁ። እሱን እንነጋገራለን። ባለፈው ጊዜ እንደተመለከትነው አንዳንድ ቁልፍ ሀሳቦችን አንስተን ነበረ እና እንዲያው ጠቅለል ለማድረግ ሰው በመግቢያው አይኖርም ወይንም ደግሞ መግቢያውን መኖሪያ ማድረግ የለበትም ነው አጠቃላይ የክፍል 3 መልእክት ማለት ነው። ማለትም መግቢያውን አይተን እንደ መኖሪያ ልንቆጥረው አይገባም። አንዳንድ ሰዎች መግቢያው አላቸው፣ ጥሩ ነው፣ መኖሪያ ግን የላቸውም። ማለትም ለተወሰነ ጊዜ date የሚያስደርግ excitement አለ። ነገር ግን ዘለቄታዊ የሆነ ግን እስከ ፍጻሜው የሚወስድና አብረናቸው ትዳር መስርተን ከነሱ ጋር እንድንኖር የሚያስችል ነገር ግን ላይኖራቸው ይችላል። ከዚህ የተነሳ በመግቢያው ለመኖር አትሞክሩ፣ በመኖሪያው ኑሩ። ምሳሌ ብሰጣችሁ አንድ ቤት ለመግዛት ፈልጋችሁ ወይንም ለመከራየት ፈልጋችሁ ልትኖሩበት ሄዳችሁ viewing ቢኖራችሁ ልታዩት ሄዳችሁ ስታዩት ከውጭ ስታዩት ግቢው ደስ ይላል፣ በረንዳው ደስ ይላል፣ ቀለሙ ደስ ይላል። ውስጥ ስትገቡ ግን ኮርኔሱ የወረደ፣ እንደገና ደግሞ የውስጡ አከፋፈል ደግሞ ጥሩ ያልሆነ፣ partition ኑ ጥሩ ያልሆነ እና የተጠቀሙባቸው ደግሞ material ኦች ጥሩ አይደሉም እና መሰረቱም ደግሞ ትንሽ ችግር ስላለበት ግድግዳው ከውስጥ crack አድርጓል፣ ተሰንጥቋል። እና እንደዚህ አይነት ችግሮች እያሉ ውይ ሲያዩት ያምራል በውጭ በኩል፣ ሲገቡበት ግን ችግር አለበት ብላችሁ እግሬ አውጪኝ ብላችሁ ነው እንጂ የምታመልጡት አትኖሩም። ነገር ግን የውስጡም የውጩም match ካደረገ ግን then of course ትኖራላችሁ ማለት ነው። ስለዚህ መሆን ያለበት መግቢያው መኖሪያ እና መኖሪያው match ያደርጋሉ ወይ? አንድ አይነት ናቸው ወይ? አንዳንድ ሰዎች ጥሩ ነገር ውስጥ ይገቡና መጀመሪያ ላይ በኋላ ላይ ግን መጥፎ ነገር ይሆንባቸዋል። እና አንዳንዴ እንዲያውም ሰዎች ይቺ ልጅ እኮ በጣም ጥሩ ነበረች ወይንም ይሄ ልጅ እኮ በጣም ጥሩ ነበረ መጀመሪያ ላይ፣ በኋላ ግን ተቀየረብኝ ይላሉ። No፣ ተቀይሮ አይደለም፣ አንቺን ለማግኘት ጥሩ ሆኖ ነው። አንቺን ካገኘሽ በኋላ ግን comfortable ሲሆን፣ system ውስጥ ካስገባሽ በኋላ የሚፈልገው ክልል ውስጥ ካስገባሽ በኋላ ግን ራሱን መሆን ይጀምራል። ምክንያቱም አማራጭ የለሽም፣ attached ሆነሻል። ስለዚህ ገብተሽበታል፣ መውጫ የለሽም ብሎ ነው። እና ይሄ በጣም አስቸጋሪ ነው ማለት ነው። እና እስቲ ዛሬ ደግሞ ቁልፍ ቁልፍ የሆኑ ነገሮችን ሀሳቦችን እንነጋገር። ፈጠን ፈጠን ብዬ እነኛን ሀሳቦች ለማስቀመጥ እፈልጋለሁ። ማለትም በዕለት ተዕለት ህይወታችን እንዴት ነው ፍቅርን ልንተገብረው የምንችለው? ተግባራዊ የሆነ ፍቅር እንዴት ነው እኛ ውስጥ develop የሚያደርገው? ጤነኛ የሆነ ፍቅር እንዴት ነው እኛ ልናዳብር የምንችለው? ወይንስ ዝም ብለን የተሰማንን ስሜት ብቻ ነው የምናደርገው የሚለውን ሁለቱን መመልከት ያስፈልጋል ብዬ አስባለሁ። የመጀመሪያው የምናየው አንደኛው በእግዚአብሔር መወደዳችንን ማወቅ መቻል አለብን። እግዚአብሔር ወዶናል።
ለመወደድ ደግሞ የሰራነው ምንም ስራ የለም። ምንም አይነት ጥረት ማድረግ አልተጠበቀብንም። ከኛ ጋር የተጠበቀው ነገር ለፍቅሩ ምላሽ የሚሆን አሜን የሚል ነገር ብቻ ነበር የሚያስፈልገው። ስለዚህ በእግዚአብሔር ተወደናል። ስለዚህ ኢየሱስ ክርስቶስ ገና ኃጢአተኞች ሳለን ስለ እኛ ኃጢአት ሞቷልና በዚህ የእግዚአብሔርን ፍቅር እንረዳለን ይላል። ማለት እኛ ኃጢአተኞች ሆነን፣ ወንጀለኞች ሆነን፣ ከእግዚአብሔር ርቀን እያለን፣ ጥሩዎች ሆነን አይደለም፣ እሱን እያመለክነው አይደለም፣ እሱን እየወደድነው አይደለም። ሳንወደው ግን እርሱ መጥቶ ስለ ኃጢአታችን ሞቷልና እግዚአብሔር ለእኛ ያለውን ፍቅር በዚህ እንረዳለን ይላል። አስደናቂ ፍቅር ነው። ስለዚህ እኛ ምንም ማድረግ አይደለ አልተጠበቀብንም ለመወደድ ማለት ነው። ሁለተኛ የተወደድነው ደግሞ መወደድ እንዲሁ ነው። ማዋጣት የሌለበት፣ እግዚአብሔርን impress ለማድረግ የማይጠበቅበት፣ የሆነ የሆነ ነገር አድርጉ ተብሎ እኛ ጋር expectation በሌለበት ሁኔታ ነው እግዚአብሔር የወደደን። ስለዚህ እግዚአብሔር እንዲሁ ወደደን። ታዲያ እግዚአብሔር እንዲሁ ከወደደን መውደዱን እንዲሁ ሊያቆመው ይችላል? በጭራሽ አያቆመውም። እንዲሁ ወደድኳችሁ ካለ ስለዚህ የመጠያ ምክንያት አይኖረውም ማለት ነው። ዘማሪዋ እኮ እንዳለችው ነው፣ ያለ ምክንያት ወደህ በምክንያት አትጠላኝም አለችው። እውነቷን ነው። ያለ ምክንያት ከወደደን ምንም አይነት ምክንያት ለሱ እኛን ለመጥላት የሚያገኝበት ምክንያት አይኖረውም ማለት ነው። እና ስለዚህ የኛ መመኪያ፣ የኛ ትምክህታችን፣ በእግዚአብሔር ፊት የምንጓደድበት ነገር ምንድን ነው ተብሎ ቢጠየቅ የእርሱ ባህሪ፣ የእሱ ወዳጅነት፣ የእርሱ እኛን እንደሆነው አድርጎ መቀበሉ እሱ ነው የኛ መመኪያ እንጂ እኛ የምናደርገው ጥሩ ነገር፣ መውጣት መግባታችን፣ መውረዳችን፣ ወደ ላይ እንትን ማለታችን አይደለም። ያለዛ ምንድን ነው ማለት ነው? እግዚአብሔርን ጉቦኛ ነው ብለን ነው የምናስበው፣ ወይንም ደግሞ እግዚአብሔር የሰው ባህሪ ይጋራል ብለን ነው የምናስበው። እኛ ነን የእሱን ባህሪ መጋራት ያለብን እንጂ እሱ የእኛን ባህሪ አይጋራም። ሰው ነው እንካ ለንካ የሚያውቀው እንጂ እግዚአብሔር ለእንካ ለንካ አይነት ፍቅር፣ ይሄ transactional love እግዚአብሔር ጋር የለም። አያችሁ፣ እና የፍቅሩን ማንነት፣ የፍቅሩን ጥልቀት ስናውቀው የዛኔ በተረዳ ማንነት የእግዚአብሔር ፍቅር ከኛ የተለየ እንደሆነ ይገባንና በዛ ልዩነት ውስጥ ነው የምናልፈው። ሰቆቃወ ኤርምያስ ላይ ምዕራፍ 3 ቁጥር 22 ላይ አንድ አስደናቂ ቃል አለ። ቁጥር 22 እና 23 ላይ ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው ይላል። ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ይላል። ማለትም እኛ እኮ መጥፋት ስለማይገባን ሳይሆን ያልጠፋነው የእግዚአብሔር ፍቅር ታማኝ ስለሆነ፣ የእግዚአብሔር ፍቅር ማለዳ ማለዳ አዲስ ስለሆነ፣ እንደገና ደግሞ ርኅራሄው ስለማያልቅ ነው እኛ ያልጠፋነው። ማለትም የርኅራሄው ምንጭ ፍቅሩ ነው። እግዚአብሔር ሁሌ ሲመለከተን በፍቅሩ በርኅራሄ አይኖች፣ በርኅራሄ እይታ ነው ማለት ነው የሚያየን የሚወደንም። ርኅራሄው ምን አይልም ደግሞ አያልቅምና ይላል። የማያልቀው ርኅራሄው ነው ያስወደደን እንጂ እኛ የሚራራለት ማንነት ስላለን ወይንም ደግሞ ስራችንን አይቶ፣ መልካምነታችንን አይቶ፣ በጎነታችንን አይቶ፣ ያለማጥፋታችንን አይቶ አይደለም እንደዛ የሚያደርገው። ያለ መጥፋታችን ምስጢር የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ደግሞ የርኅራሄ ሁሉ ምንጭ ነው። እኛን በርኅራሄ እንዲመለከተን ያደርገናል ማለት ነው። ስለዚህ እኛ ለምንድን ነው ታዲያ ከክፉ የምንርቀው? ወይንስ ደግሞ እውነተኛ ያልሆነ ፍቅር ወይንም ደግሞ እግዚአብሔርን ደስ የማያሰኘውን ነገር ለምን አናደርግም? ለምን እንርቃለን ከዛ ነገር ብለን ስንመለከት ደግሞ አንደኛው ነገር እየበሉ እየጠጡ ዝም የጋን ወንድም እንደሚባለው የሰርግ ቤት ዘፈን ስለሚሆን ነው። ይሄ ሁሉ ተደርጎልን፣ እግዚአብሔር እንዲሁ ተቀብሎን፣ እግዚአብሔር በርኅራሄ ዓይኖቹ ሁሌ ዘወትር ታማኝ ሆኖ ዕለት ዕለት እየራራልን በፍቅሩ ተቀብሎ ከያዘን፣ ኃጢአተኞች ሆነን ወድጃችኋለሁ ካለን፣ እንዲሁ ስለወደደን፣ እንዲሁ ከመረጠን እኛ ደግሞ ለዛ ምላሽ ገብቷችኋል፣ እንደ ጋን መሆን የለብንም ነው። አብያችሁ በሰርግ ቤት ሰዎች ተጠርተው ተጋብዘው ሲሄዱ በልተው ጠጥተው እስክስታ ሳይወርዱ እንዴት ይወጣሉ እንደሚባለው ማለት ነው። እየበሉ እየጠጡ ዝም የጋን ወንድም። እኛ አምልኳችን ወደ እግዚአብሔር የምናደርገው እንደተደረገልን ሲገባን አለማምለክ አንችልም። እግዚአብሔርን አለመውደድ አንችልም። ለፍቅሩ ምላሽ አለመስጠት አንችልም። የእሱ ማንነት አስደናቂ ስለሆነ፣ ሊመለክ፣ ሊከብር፣ ሊደነቅ የሚገባው አምላክ ስለሆነ፣ ከማንነቱ ከ nature ኡ አንጻር ማለት ነው። እና አንዳንድ ጊዜ እኛ እግዚአብሔርን ማምለክ ስለሚገባን ሳይሆን የምናመልከው ሊመለክ ስለሚገባው እናመልከዋለን። አዕዋፋት አይደለ ይዘምሩለታል፣ ወንዞች ያጨበጭቡለታል፣ ኮረብቶች ይዘሉለታል ይላል። እና እነርሱ በድኖቹ ምንም ነገር የማያውቁት እግዚአብሔርን ካመለኩ እኔ ታዲያ ሁሉ የተደረገልኝ በመልኩና በምሳሌው የሰራኝ እንዴት አላመልከውም? እግዚአብሔር ከወደደንና የእኛን ዋጋ ካላቀው፣ ኢየሱስ ልጁን የእግዚአብሔርን ልጅ አምጥቶ ስለኛ ኃጢአት መስዋዕት አድርጎ ከከፈለው፣ የእኛን ዋጋ ካላቀው፣ ዋጋው እንደላቀ ሰው፣ ዋጋው ከፍ እንዳለ ሰው ነው የምኖረው። ዋጋዬን አልቆታልና አከብርሃለሁ ደግሞ እለዋለሁ ማለት ነው። ለፍቅሩ ምላሽ የምንሰጠው እንደዛ ነው። መወደዳችን ሲገባን ይህንን እናደርጋለን። እግዚአብሔር ታዲያ ያለ ምክንያት ከወደደን፣ እርሱን እንድንመስል አድርጎ በመልኩ በምሳሌው ከፈጠረን፣ ስለዚህ ራሳችንን ልንወድ ይገባናል። ራሳችንን ልንቀበል ይገባናል ማለት ነው። ራሳችንን ስንወድ ራሳችንን እንቀበለዋለን። እግዚአብሔር ወዶኛልና እኔ ማነኝ ራሴን ልገፋው፣ ራሴን ልንቀው፣ ራሴን ደግሞ ላወርደው ማለት መቻል አለብን። ለዛ ነው ባልንጀራህን እንደ ራስህ ውደድ የሚለው። ማለትም ራሳችንን እንድንቀበል እግዚአብሔር ይፈልጋል። ራስህን ውደድ ይላል እግዚአብሔር። ለምን? እርሱ አስቀድሞ ወዶናልና እኛ ራሳችንን አለመውደድ አንችልም። ራስ ወዳድነትና ራስን መውደድ ይለያያሉ። Selfish መሆንና positive የሆነ self love ወይንም ደግሞ ራስን በጤነኛ መንገድ መውደድና ራስ ወዳድ መሆንና የሁሉ ነገር center ራስን ማድረግ ሁለቱ ይለያያሉ። አያችሁ፣ አንዳንድ ሰዎች ዓለም በእነሱ ሕይወት ዙሪያ የምትሽከረከር ነው የሚመስላቸውና ሁሉንም ነገር የእያንዳንዱ ነገራቸው፣ የጓደኝነታቸው፣ የእህትና የወንድምነታቸው፣ የትዳራቸው መሰረት ሁሉ ራሳቸውን አድርገው ነው የሚወስዱት። እሱ selfish ነት ነው። አንዳንዶችም ደግሞ narcissistic የሆነ personality ሊኖራቸው ይችላል። Excessive የሆነ self love፣ እሱ ደግሞ በጣም አደገኛ ነገር ነው እና መጠንቀቅ መቻል አለብን ማለት ነው። ታዲያ እንዴት ነው እኛ ሰዎችን ልንወድ የምንችለው? በምን መንገድ ነው ለሰዎችስ ደግሞ ፍቅሮቻችንን ልንገልጽና ልናሳይ የምንችለው የሚለውን ደግሞ መመልከት ያስፈልጋል ብዬ አስባለሁ። አንደኛው ከመወደድ position፣ ከመወደድ ቦታ ተነስተን ነው ሰዎችን ልንወድ የምንችለው። ሰውን ዝም ብሎ መውደድ አይቻልም። እግዚአብሔር ሰውን የሚወደው፣ እግዚአብሔር ሌሎችን የሚወድበት ምክንያት እርሱ ፍቅር ስለሆነ ነው። ፍቅር ስለሆነ፣ ማንነቱ ፍቅር ስለሆነ፣ ባህሪው ፍቅር ስለሆነ ይወዳል። ነገር ግን የኛ ግን ማንነታችን ፍቅር አይደለም። እኛ ፍቅር አለን፣ እግዚአብሔር ግን ፍቅር ነው። ፍቅር ሲኖረን ደግሞ ሰዎች ምን ይላሉ? ፍቅር ያለቀብኝ ይላሉ አደለ? አሁንስ በቃ በቃ የእሱ ነገር አበቃለት አበቃላት ምናምን እንላለን። ስለዚህ እግዚአብሔር ግን እኛን ባልተቋረጠ መንገድ በሙሉ ርኅራሄ በብዙ ታማኝነት ከወደደን፣ ዕለት ዕለት ስለሚራራልን ወይንም ደግሞ የማያልቅ ርኅራሄን እኛ ላይ ካስቀመጠ፣ የተወደድንበት ያ ማንነት ሲገባን፣ መወደዳችን ሲገባን አለመውደድ ሌሎችን አንችልም። ወንድሞቻችሁን ባልንጀሮቻችሁን ውደዱ ሲል ማለት ነው። ተወዳችኋልና ውደዱ። የተወደዳችሁበት ማንነት የእናንተ ማንነት መገለጫ ነው። ለዛ ነው እርስ በርሳችሁ ፍቅር ቢኖራችሁ ሰዎች ሁሉ በዚህ ደቀ መዛሙርቴ መሆናችሁን ያውቃሉ ይላል። ሌላኛው ደግሞ መውደድ የሚያስችል ልብ ስለተሰጠን ነው። መወደድ ብቻ ሳይሆን እኛ እንድንወድ የሚያስችለን አይነት የልብ አይነት ተሰጥቶናል። አረ ሕዝቅኤል 36 26 ላይ ምን ይላል? አዲስ ልብ እሰጣችኋለሁ፣ አዲስ መንፈስም በውስጣችሁ አደርጋለሁ፣ የድንጋይ ልባችሁን ከእናንተ እወስዳለሁ፣ የስጋንም ልብ እሰጣችኋለሁ ይላል። ማለትም ምንድን ነው የሚለው? ደንዳና የሆነውን፣ ጠንካራ የሆነውን፣ በመዶሻ ካልተመታ ብቻ የማይፈጨውን፣ ቅርጽ የማያወጣውን ያንን የድንጋዩን ልብ አወጣና የስጋን ልብ አስገብቼባችኋለሁ አውጥቼ። ስለዚህ እናንተ በዚህ የስጋ ልብ መውደድ ትችላላችሁ። በዚህ የስጋ ልብ አዲስ የምትወዱበትን መንፈስ ሰጥቻችኋለሁ። የስጋ ልብ ማለት soft የሆነ፣ ለስላሳ የሆነ፣ tender የሆነ፣ ነካ ሲሉ ስታደርጉት ማለት ነው ስምጥ የሚል ነው። የድንጋይ ልብ ግን ደንዳና የሆነ፣ ጠንካራ የሆነ፣ ለመውደድ የሚቸገር፣ የራስን ነገር ብቻ የያዘ፣ እልህኛ የሆነ፣ ሁሉን ነገር ከራሱ angle ብቻ የሚመለከት፣ እሱን ነቅዬ አውጥቼ ጥዬ የስጋ ልብ በእናንተ ውስጥ አስገብቻለሁ። ስለዚህ አለመውደድ አትችሉም። አዲሱ የተሰጣችሁ ልብና መንፈስ የሚወድ ነው። ስለዚህ የተቀበልነው ነገር የሚወድ ነው ማለት ነው። ሌላው ታላቅ የፍቅር ኃይልን ደግሞ በልባችን አፍስሷል። ሮሜ 5 ላይ እንደሚናገረው በመንፈስ ቅዱስ ሆኖ የእግዚአብሔር ፍቅር በእኛ ውስጥ ፈሷል። በመንፈስ ቅዱስ ሆኖ የእግዚአብሔር ፍቅር በእኛ ውስጥ ፈሷል። የእግዚአብሔር ፍቅር በመንፈስ ቅዱስ ሆኖ በእኛ ውስጥ ከፈሰሰ፣ ስለዚህ እኛ ለመውደድ አንቸገርም ማለት ነው። አለመውደድ ነው የሚከብደን። ባህሪያችንን ቀይሮታል። ልባችንን ቀይሮታል። መንፈሱን ሰጥቶናል። ፍቅሩን አፍሶብናል። እርሱ አስቀድሞ ወዶናል። ስለዚህ ለመውደድ አንቸገርም ማለት ነው። እና መነሻችን ምንድን ነው ማለት ነው? የተወደድንበት መወደድ ነው። እግዚአብሔር እጅግ አብዝቶ በአስደናቂ ሁኔታ ወዶናል አደለ? ስትመለከቱ ሲፈጥረን በመልኩ እንደ ምሳሌው ነው የፈጠረን። ከዛ በምድር ላይ ደግሞ የፍጥረታት ደግሞ የፈጠራቸው ራስ እንድሆን፣ ቁንጮ እንድንሆን የፍጥረቱ ራስ አደረገን አደለ? ብዙ ተባዙ ምድር ሙሏት ግዟትም ብሎ ማለት ነው። እንድንበዛ፣ እንድንባዛ፣ እንድንሞላ፣ እንድንገዛ አደረገን። ስለዚህ ይሄ የማንነቱ ነው። መልኩን፣ የእሱን ባህሪ፣ የእሱን ማንነት አስቀምጦ ነው ደግሞ እኛን የፈጠረን፣ የወደደንም ለዛው ነው። ከዛ ልጁን ልኮልን ደግሞ ሞተልን፣ መንፈሱን ደግሞ ሰተን። ስለዚህ ይሄ ማለት ነው ጥያቄ ውስጥ የማያስገባ፣ ለድርድር የማይቀርብ የፍቅር ጥልቀትን፣ እግዚአብሔር የወደደንን ማንነት እንድንመለከት ያደርገናል። እርሱ ከወደደኝ እኔ ራሴን እንዴት ልጠላ እችላለሁ? ሰዎች ባይቀበሉኝስ ግድ ይሰጠኛል ወይ? እርሱ ከወደደኝ ያለ ማለቴ ሰዎች ባይቀበሉኝ ስል wrong ነገር እያደረግኩኝ ሰዎች ባይቀበሉኝ ነው። Right ነገር አድርጌ፣ መልካም ነገር አድርጌ፣ አፍቅሬ ወድጄ ማለቴ ነው። እሱ ሌላ ጥያቄ ነው የሚሆነው። ስለዚህ ሌላኛው ደግሞ ፍቅር ተሻጋሪ እንጂ በደልን ቆጣሪ አይደለም። ፍቅር የበደልን ብዛት ሸፋኝ እንጂ በደልን ገላጭ አይደለም። የተቀበልነው የፍቅር አይነት ጥልቅ ከመሆኑ የተነሳ ፍቅራችን ሰዎችን በዛ በፍቅር wrap አድርጎ እንዲመለከት ያደርጋል። ያ ማለት ተንኮለኛና መጥፎ ሰዎች advantage እንዲወስዱብን እንፈቅዳለን ማለት ሳይሆን still ማለት ነው በቂም፣ በበቀል፣ በተንኮል፣ በ retaliation የተሞላ ማንነት አይኖረንም ማለት ነው። Still አቅፈን ሰላም ልንላቸው እንችላለን። እግዚአብሔር የተመሰገነ ይሁን እና እነሱ ያደረጉትን አጸፋዊ ምላሽ አናደርግም፣ ምክንያቱም እግዚአብሔር ወዶናልና። ለዚህ ነው ፍቅርን ተከታተሉ ሲል በቃ ተንኮልን፣ ክፋትን፣ እርኩሰትን አስወግዳችሁ ተገቢ ያልሆነ ነገር ሳታደርጉ በቃ መሮጥ አለባችሁ። ለዛ ነው ፍቅር ታጋሽ ነው ይላል አይደለ? አንደኛ ቆሮንቶስ 13 ላይ ፍቅር ታጋሽ ነው፣ ደግም ቸርም ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነውን አያደርግም፣ ራስ ወዳድ ፈጽሞ አይደለም፣ አይበሳጭም፣ በደልን ደግሞ አይቆጥርም። በደል ቆጣሪ አይደለም አይደለ? እንከን ብቻ እየተመለከተ እየነቀሰ የሚያወጣ አይደለም። አንዳንድ ሰዎች እናንተን በማሳነስ፣ በሰዎች መካከል discuss እያደረጋችሁ እናንተን በማሳነስ ራሳቸውን የሚያልቁ ሰዎች አሉ። ምክንያቱም እነርሱ እግዚአብሔር እንዳላቃቸው አልገባቸውም። የላቀ ማንነት ከእግዚአብሔር ዘንድ የማያዳግም ማረጋገጫ እንደተሰጣቸው ስላልገባቸው still በእያንዳንዱ ነገር በፉክክር፣ በውድድር፣ በ competition ነው የሚኖሩት። እና እናንተ እንደዛ አይነት የፉክክር መንፈስ በምንም አይነት መንገድ ውስጥ ሲመጣባችሁ ወደ መንገዳችሁ ስለማትሸለሙበት አትከራከሩ፣ አትጨቃጨቁ፣ ዋንጫ አትበሉበትም፣ ቼክ አይሰጣችሁም፣ ሽልማት አታገኙም። ስለዚህ no፣ ፍቅርን ምረጡ። ፍቅርን ስትመርጡ ሰዎች መላቅ ከፈለጉ እናንተ ላይ ቆመው ይላቁ፣ ችግር የለውም። ሞኝ የሆናችሁ ሳይሆን የዋሆች እየሆናችሁ ነው። ፍቅር ውስጥ የዋህነት ስላለ ማለት ነው። እና እዚህ ጋር ግን ስላችሁ ፍቅር እዚህ ጋር እኛን ያጃጅለናል ማለት አይደለም። No፣ የዋሆች ነን። ጅል ማለት ሳያውቅ ተታሎ፣ ሳያውቅ የሚታለል፣ ሳያውቅ ተታሎ የሚሸወድ ማለት ነው። የዋህ ማለት ግን እያወቀ ነገሩን የሚያልፈው፣ በፍቅር አይን ተመልክቶ it's fine, it's okay፣ ምንም ችግር የለውም ብሎ እሱን ዋጋ ቢያስከፍለው እንኳን የሚያልፍ ሰው ያልተሸወደ ነው። ሌሎች ሰዎች እንኳን የሸወዷችሁ፣ እናንተን ያታለሏችሁ ቢመስሏቸው እንዳላታለሏችሁ ግን እናንተ ታውቃላችሁ። ምክንያቱም ሆን ብላችሁ ስላደረጋችሁት ማለት ነው። ይሄ ከክርስቶስ ባህሪ ጋር መተባበር ነው አደለ? ክርስቶስ እኮ ምንድን ነው ያደረገው? አባት ሆይ የሚያደርጉትን አያውቅምና ይቅር በላቸው አለ። ሲሰቅሉት ለሚሰቅሉት ሰዎች ይሰቀልላቸው ነበር አደለ? በሚስማር ሲጠርቁት ለሚጠርቁት ሰዎች ይጠረቅላቸው ነበር። ለዛ ነው የሚያደርጉትን አያውቁምና ይቅር በላቸው ሲል ምሕረት አድርጎላቸው ንስሐ ቢገቡ የእርሱን መንግስት ወራሽ እንዲሆኑ እንደዛ አድርጎ ነው የሄደው። እና ዛሬም እኛ በበቀል በቂም የምንመላለስ ሳይሆን ምሕረት የምናደርግ ነን። ስለዚህ ፍቅር በደልን አይቆጥርም ስንል ግን ይሄ ማለት ምንድን ነው? ከእውነት ጋር አይቆምም ማለት አይደለም። ቁጥር 6ን ስንመለከት ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም ይላል። ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል ይላል። አያችሁ፣ ምንድነው? በእውነት ነው ደስ የሚለው፣ ከአመፃ ጋር አይተባበርም። ያ ማለት ሰዎች እየበድለዋችሁ ይቅርታ አድርጋችሁላቸው ደጋግመው እናንተን ለመበደል ሲመጡ ከእውነት ጋር ነው ፍቅር መቆም ደስ የሚለው እንጂ ራሳችሁን እያመቻቻችሁ ለመወገር ለመበደል አትሰጧቸውም ማለት ነው። Boundary ትሰራላችሁ በፍቅር ጤነኛ በሆነ መንገድ ማለት ነው። እና ሁልጊዜ ይታገሳል፣ ትዕግስት ታደርጋላችሁ። አያችሁ፣ ኢየሱስን እኮ በድንጋይ ሊወግሩት ሲሉ ከመካከላቸው ዘወር አለ ይላል። አልታገለም። እንዴት ትወግሩኛላችሁ ወይንም ደግሞ ውገሩኝ ብሎ ያለ ጊዜው ራሱን አሳልፎ አልሰጠም። ስለዚህ ፍቅር የበደልን ሁሉ ኃጢአትን ይሸፍናል፣ ብዙ ኃጢአትን ይሸፍናል ሲባል፣ ከሁሉ በላይ እርስ በርሳችሁ ተዋደዱ ሲባል በቃ በተወደድንበት ማንነት ነው። እንደተወደድን ከገባን ለመውደድ አያስቸግረንም። እና እኔ መጽሐፍ ቅዱስ ውስጥ አንድ የሚገርመኝ ቃል አለ። ምን የሚል? እንደ በጎች በተኩላዎች መካከል እልካችኋለሁ አላቸው ደቀ መዛሙርቱ። እንደ በጎች። ተኩላ እንግዲህ በግ ቀለቡና ምግቡ ነው። የተኩላው አጀንዳ በጓን መብላት ነው። በሚበሏችሁ መካከል፣ ሊያጠቋችሁ በሚፈልጉ መካከል፣ ሊያጠፏችሁ በሚፈልጉ መካከል፣ ቆዳችሁን ገፈው ሊለብሱ በሚፈልጉት መካከል እንደ በጎች እልካችኋለሁ። እንደ ውሾች አይደለም ያለው፣ እንደ ተናካሾች አይደለም ያለው፣ እንደ በጎች። ክርስቲያን እንደ በግ ነው፣ አፍቃሪ ነው፣ በፍቅር ነው የሚመላለሰው። አያችሁ፣ ከዚህ በፊት የተነጋገርነው ይሄንን ነው። እንደ በጎች በተኩላዎች መካከል እልካችኋለሁ። ሊጎዷችሁ በሚችሉ መካከል ሌሎችን በጎች ፍለጋ ትወጣላችሁ ማለት ነው። አስደናቂ ነው የእግዚአብሔር አሰራር። እና የመጨረሻውን ሐሳብ ልናገርና እንጨርስ። አንድ ትልቅ እና ዋና ነገር ልናደርገው የሚገባ ምንድን ነው ብዬ ሳስብ እግዚአብሔር የመውደዳችንን መጠን፣ የፍቅራችንን ይዘት፣ የልባችንን ስፋት እንዲጨምረው እንዲያሳድገው ዕለት ዕለት መጸለይ አለብን። አቅሜን አሳድገው፣ የመውደድ አቅሜን አሳድገው፣ የማፍቀር አቅሜን አሳድገው፣ ወንድሞቼን የመቀበል፣ እህቶቼን የመቀበል፣ ሌሎችን በርህራሄ አይን አንተ በምታይበት አይኖች ማየት እንድችል እባክህን ልቤን አስፋው፣ ውስጤን አሳድገው፣ ፍቅሬን ጨምርልኝ ብለን ልንጸልይ ይገባል። እንደዛ የምንጸልየው ለምንድን ነው? የተወደድንበት መወደድ ጥልቅ ስለሆነ፣ በዛ ፍቅር ውስጥ ደግሞ ገብተን እንድንኖር እግዚአብሔር ስለሚፈልግ፣ የተጠራንለት መንግስት ደግሞ የፍቅር መንግስት ስለሆነ፣ ወደ ፍቅሩ ልጅ መንግስት አፈለሰን ስለሚል፣ የዛ መንግስት ውስጥ ደግሞ የሚኖረው በፍቅር ስለሆነ፣ እኛ ወንድሞችን የምንወድ ስለሆነን ከሞት ወደ ህይወት እንደተሻገርን በዚህ እናውቃለን ስለሚል፣ ፍቅር የእግዚአብሔር መንግስት የመግቢያ መታወቂያ ካርድና የማንነታችን መለኪያ ከሆነ፣ እግዚአብሔርን ልቤን አስፋው፣ ተሸካሚነትን አስፋው፣ መውደዴን ጨምረው እያልን capacity ያችንን እንዲለጥጥልን መጸለይ መቻል አለብን። ታዲያ እኛ አማኞች መቼም እግዚአብሔርን መውደድ እንፈልጋለን አይደለም? ክርስቲያን የሆነ ሁሉ እግዚአብሔርን በቃ በሙሉ ማንነቱ በመሰጠት መውደድ ይፈልጋል። ታዲያ እንዴት እንውደደው? እግዚአብሔርስ ደግሞ እንደምንወደው በምን ያውቃል? እኛስ ደግሞ እግዚአብሔርን እንዴት እንደምንወደው እናውቃለን። ሰዎችስ ደግሞ እግዚአብሔርን መውደዳችንን በምን ያውቃሉ ሲባል የመጀመሪያው ትእዛዙን በመጠበቅ ነው። ትእዛዙን የሚጠብቅ ሰው እግዚአብሔርን ይወደዋል ማለት ነው። ዮሐንስ 14:21 ላይ ምን ይላል? ትእዛዜ በእርሱ ዘንድ ያለች የሚጠብቃትም የሚወደኝ እርሱ ነው ይላል። ትእዛዜ በእርሱ ዘንድ ያለች የሚጠብቃት የሚወደኝ እሱ ነው ማለት ትእዛዙ አንደኛ እኛ ጋር መኖር አለበት፣ ሁለተኛ ልንጠብቀው ይገባል። ያ ደግሞ ምንድን ነው የሚሆነው ማለት ነው? እግዚአብሔርን መውደዳችንን ያሳያል። አያችሁ፣ በዚህ ዘመን የተለመደው መስዋዕት የጎደለው አምልኮ አለ። ጣሉልን የሚለውን አንጥልም፣ ተዉ የሚለንን አንተውም። ግን ለማምለክ ግን ችግር የለብንም። ልናስቀድስ እንችላለን። አምልኮ church ሄደን ልናመልክ እንችላለን። ነገር ግን ተውልኝ የሚለንን ግን አንተውም። ታዲያ እግዚአብሔርን መውደድ ማለት ምን ማለት ነው? Practical አይደለ ወይ? የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል። ማለት በእነሱ የሚሰራውን ኃይል የሚቀድሳቸውን፣ የሚለውጣቸውን፣ እንዲወዱም ያደረጋቸው በጥላቻ ማዕበል ውስጥ እየተነዱ ገብተው እየተቀሰፉ እንደዚህ አይነት ነገር ውስጥ ገብተው እግዚአብሔርን ለማምለክ የማይከብዳቸው ሰዎች አሉ ነው። ስለዚህ እግዚአብሔርን ማምለክ በጣም አስፈላጊ ነው። ነገር ግን ትእዛዙን መጠበቅ ግን እግዚአብሔርን መውደጃ፣ እግዚአብሔርን I love you ማያ መንገድ ነው። እና እግዚአብሔርን I love you ማለት የምትፈልጉ ከሆነ ትእዛዙን እንጠብቅ፣ ትእዛዙን እንፈጽም። የዛኔ it means I love you፣ እግዚአብሔርን እወድሃለሁ ማያችን ነው። ሌላው ደግሞ እግዚአብሔርን መውደዳችን የሚታወቀው ደግሞ ለሰዎች ባለን ፍቅር ነው። አንደኛ ዮሐንስ ምዕራፍ 4 ከቁጥር 20 እስከ 21 ድረስ ምን የሚል ቃል አለ? የሚያየውን ወንድሙን የማይወድ፣ የሚያየውን ወንድሙን የማይወድ የማያየውን እግዚአብሔርን እንዴት እወዳለሁ ይላል ይላል። ማለትም ምንድን ነው? አንተ ወንድምህን ስትወድ ነው እኔን መተህ I love you ማለትህ፣ እወድሃለሁ ማለትህ validate የሚደረገው። ያለዛ ግን ወንድምህን እየጠላህ፣ በወንድምህ ላይ ነቀፌታ እያለ፣ እሱን እያሳደድክ፣ በእሱ ላይ ጥላቻ ነግሶብህ፣ ልብህ በቂም በቀል ተይዞ እግዚአብሔርን ወደዋለሁ ብትል ግብዝነት ነው። እኔ ልብንና ኩላሊትን እመረምራለሁ ነው የሚለን። ስለዚህ እዚህም ጋር ምን ማድረግ አለብን? ቆም ብሎ ማስተዋል በጣም ያስፈልጋል። ስለዚህ እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው ይላል። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን መውደድ እንዴት ይችላል? ይሄው ነው። ሌላ ምንም ነገር የለም። እርስ በርሳችን እንዋደድ። እግዚአብሔርን እወድሃለሁ ማለት እዛ ነው። እና ይሄ principle በብዙ ነገሮች ይሰራል አይደለ? በብዙ ነገሮች ለምሳሌ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን ብለን አባታችን ሆይ ጸሎት ላይ እንጸልያለን። መጀመሪያ የሚለው የበደሉንን ይቅር እንደምንል፣ which is የበደሉንን ይቅርታ አድርገናልና ይቅር በለን ነው። ወንድሞቼን ወድጃለሁና ወድሃለሁ ነው አይደለ? እነኚህ principle ኦች በጣም ይሰራሉ። እና ብርሃናችሁ በሰው ሁሉ ፊት ይብራ፣ እናንተን አይተው የሰማይን አባት ያከብሩ ዘንድ በእኛ የሚበራውን ሕይወት። ብርሃን ማለት መልካም ስራ ነው፣ የፍቅር ስራ ነው፣ የቸርነት ስራ ነው፣ የመልካምነት ስራ ነው፣ የየዋህነት ስራ ነው፣ የሰላም ስራ ነው። እግዚአብሔር የሚከብረው እና የእኛ ብርሃን ሲበራ እግዚአብሔርን የሚያሳይ ነገር ስናደርግ ነው። እነዚህ principle ኦች ወገኖቼ ይሰራሉ እና የማይሰሩ እንዳይመስለን። እና practically የተወደድንበትን መወደድ ሲገባን፣ ምን ያህል ዋጋ ደግሞ ለዛ ፍቅር ደግሞ እንደተከፈለልን ሲገባን፣ then የዛኔ ራሳችንን መቀበል እንጀምራለን። እና ውስጣችን ደግሞ የገባው አዲስ ልብ ደግሞ የስጋ ልብ እንደተሰጠን ሲገባን፣ የተለወጠ መንፈስ which is መንፈሱን ሰጥቶናልና ያ ሲገባን then የተወደድንበት መጠን ገብቶናል ማለት ነው። ስለዚህ practically ያ position ኣችን እሱን ማወቅ፣ የተወደድንበትን ማወቅ፣ የተወደደ ሰው ራሱን ይቀበላል። ራሱን የሚቀበል ሌሎችን ይቀበላል። ራሱን reject የሚያደርግ፣ ራሱን የሚጠላ ግን ሌላ ሊወድ አይችልም። ከዛ ደግሞ ወንድሞችን እየጠላ እግዚአብሔርን እወድሃለሁ ደግሞ ማለት አይችልም። ስለዚህ ወንድሞቹን ሲወድ ሰው እግዚአብሔርን I love you እያለው ነው አደለ? ስለዚህ የአምልኮ መልክ አላችሁ ኃይሉን ስንቀበል የአምልኮ መልክ አይደለም የሚኖረን፣ አምላኪዎች ነው የምንሆነው። እግዚአብሔር ይባርካችሁ። Share አድርጉ፣ subscribe አድርጉ። በሚቀጥለው እስክንገናኝ ሰላም።